ሰላም ቤተሰቦች፣ በዛሬ ቪዲዮ በመኪና ላይ የሚገኙ የ dashboard ምልክቶችን እናያለን። እነዚህ light ኦች በ automatic ም ይሁን በ manual እንዲሁም ደግሞ አዳዲስ እና old የሆኑ መኪናዎች ላይ የሚገኙ ናቸው። እነዚህ በ dashboard ላይ የሚገኙ light ኦች በሶስት ይከፈላሉ። አንደኛ warning light፣ ሁለተኛ indicator light፣ ሶስተኛ information light ናቸው። ሶስቱንም በቅደም ተከተል እንመልከት። ከዛ በፊት ግን ይህን ቪዲዮ like በማድረግ እንዲሁም ደግሞ አዲስ ተመልካቾች subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ። የመጀመሪያው warning light ነው። Warning light የምንላቸው መኪናውን አቁመን መፍትሄ እስካልሰጠናቸው ድረስ በሹፌሩ ላይ፣ በተሳፋሪውና በራሱ በመኪናው ላይ ችግር ሊፈጥሩ የሚችሉ ምክንያቶችን ወይም ደግሞ ብልሽቶችን በራሳችን ወይም በመካኒክ ጥገና እንድናስተካክል እና ጉዳት እንዳያደርስ ቀድመው የሚታዩ ምልክቶች ናቸው። የ warning ምልክቶችን ስንመለከት አንደኛ የሚሆነው battery warning light ነው። Battery warning light ሊበራ የሚችልባቸውን ምክንያቶች በሶስት መንገድ ከፍለን እንመልከት። አንደኛ ከባትሪ ጋር የተያያዘ ብልሽት፣ ሁለተኛ ከ alternator ወይም ደግሞ ዲናሞ ጋር የተያያዘ ችግር፣ ሶስተኛ ደግሞ ተያያዥ ችግሮች ብለን በሶስት እንክፈለው። አንደኛ ከባትሪ ጋር የተያያዘ ችግር ስንል discharged battery ወይም ደግሞ ቻርጀር ያለቀው ባትሪ ይህን ምልክት ሊያመጣ ይችላል። ምክንያቱም ቻርጁ ያለቀ ባትሪ በመኪናው ላይ የሚገኙትን electrical system ኦች ለመጠቀም በቂ አይሆንም። ስለዚህ የባትሪ warning light ኡን ያሳየናል ማለት ነው። ሁለተኛው ምክንያት ደግሞ የላላ ወይም ደግሞ የዛገ የባትሪ ኬብል መኖር ነው። የላላ ወይም ደግሞ የዛገ የባትሪ ኬብል ሲኖር በ electrical wiring መካከል ያዝ ለቀቅ የማድረግ ችግር ስለሚኖር ኤሌክትሪክ system ኡ በደንብ እንዳይሰራ ያደርጋል። ይህም የባትሪ ምልክቱ እንዲመጣ ያደርጋል። ሁለተኛው ከ alternator ወይም ደግሞ ዲናሞ ጋር የተገናኘ ችግር ነው። ይህም በሁለት እንከፍለዋለን። አንደኛው ራሱ alternator ወይም ዲናሞ መበላሸት፣ ሁለተኛ ደግሞ regulator መበላሸት ነው። Alternator ባትሪውን charge የማድረግ ስራ ይሰራል። ነገር ግን በ alternator ውስጥ ችግር ካለ ባትሪውን charge ስለማያደርገው ይህ light እንዲመጣ ያደርጋል። ሁለተኛ ደግሞ regulator ነው። Regulator ከ alternator ኡ የሚወጣውን ቮልቴጅ ለባትሪ መጥኖ እንዲደርስ የሚያደርግ ነው። ስለዚህ ይህ regulator በማይሰራ ሰዓት በ dashboard ላይ የባትሪ warning light ልናይ እንችላለን ማለት ነው። ሶስተኛው ደግሞ ተያያዥ ምክንያቶች የምንላቸው ናቸው። እነዚህም በባትሪው ላይ ጫና ሲኖር የሚመጣ ነው። ከነዚህ ምክንያቶች መካከል የመኪናውን lighting system ወይም ደግሞ መብራቶች እንዲሁም ደግሞ audio FM አንድ ላይ ስንጠቀም በባትሪ ላይ በሚመጣ ጫና ምክንያት ይህ light ሊመጣ ይችላል ማለት ነው። ሁለተኛው warning light check engine ወይም engine warning light ነው። ይህ light ብዙ ሰዎች ሲያዩት የሚሰጉለት light ነው። ነገር ግን ይህ warning light በትላልቅ ምክንያቶች እንደሚበራ ሁሉ ትናንሽ በምንላቸው ምክንያቶች ወይም ደግሞ engine ኑ ላይ directly ጉዳት በማያደርሱ ምክንያቶችም ሊበራ ይችላል። ቀለል ካሉ ችግሮች ተነስተን ወደታች እንመልከት። አንደኛ የላላ ወይም ደግሞ ያልተከደነ የነዳጅ ክዳን ነው። ስለዚህ ይህንን በመክደን ብቻ ማስተካከል የምንችለው ነው። አንዳንድ መኪናዎች ላይ ደግሞ ይህ የሰልባትየው ክዳን ምልክት በ dashboard ላይ ብቻውን ሊመጣም ይችላል። ሁለተኛው ደግሞ የኦክሲጅን sensor መበላሸት ነው። Oxygen sensor በጭስ ማውጫ ውስጥ ያለውን የኦክሲጅን መጠን ያነባል። ነገር ግን የዚህ መበላሸት በሞተሩ የአየርና ነዳጅ ቅልቅል ላይ ችግር ይፈጥራል። ስለዚህ የዚህ ችግር ደግሞ check engine ያበራል። ሶስተኛው የ catalytic converter መበላሸት ነው። Catalytic converter ከ engine ኑ የሚወጣውን ጭስ አየር እንዳይበክል የሚያደርግ ነው። የዚህ ብልሽትም በ dashboard ላይ check engine ሊያበራ ይችላል። አራተኛው ደግሞ የ ignition system ወይም የማቀጣጠያ ስርዓት ችግር መኖሩ ነው። ይህም ማለት የ spark plug መበላሸት፣ የ ignition coil ወይም ቦቢና መበላሸት እንዲሁም ደግሞ ወደ ignition coil ኡ የሚሄዱ ገመዶች መቆረጥ ችግር ሊሆኑ ይችላሉ። አምስተኛ mass airflow sensor መበላሸት፣ ይህ ወደ engine ኑ የሚገባውን አየር ይለካል። የዚህ መበላሸትም ምክንያት ሊሆን ይችላል። ስድስተኛ በ engine ኑ በማንኛውም ቦታ የአየር leakage መኖር engine ኑ በትክክል እንዳይሰራ ያደርጋል። ስለዚህ ይህም ምክንያት ሊሆን ይችላል። ሰባተኛ የዘይት ማነስ። የዘይት ማነስ ስንል የብዙ አይነት ዘይቶች ማነስ ሊሆን ይችላል። ለምሳሌ የሞተር ዘይት ማነስ፣ የ transmission ዘይት ማነስ፣ የተለያዩ ዘይቶች ማነስ ይህንን light ሊያመጣ ይችላል። ሌላው air filter ወይም ደግሞ ደብራተር መቆሸሽ ይህን light ሊያመጣ ይችላል። ምክንያቱም የደብራተሩ መደፈን በ engine ኑ አሰራር ላይ ተጽዕኖ ስለሚኖረው ማለት ነው።
በመጨረሻም የ cooling system ወይም ደግሞ የማቀዝቀዣ ስርዓት ችግር መኖር check engine ሊያበራ ይችላል። ይህ ማለት የ coolant leakage መኖር፣ የራዲያተር መሰንጠቅ፣ የ hose መሰንጠቅ እንዲሁም ደግሞ overheating ወይም የ engine ኑ over መሞቅ ይህን light እንዲበራ ሊያደርገው ይችላል። Check engine ወይም engine warning light ይሄን ይመስላል። ወደ ሶስተኛው እንሂድ። ሶስተኛው oil pressure warning light ነው። ይህ light የሚበራባቸው ወደ ሰባት የሚጠጉ ምክንያቶች አሉ። አንደኛው በ engine ውስጥ የዘይት መጠን ማነስ ነው። የዘይት መጠን ማነስ የዘይቱ ግፊት አነስተኛ እንዲሆን ያደርጋል። የዘይት መጠን ማነስ ምክንያት የሚሆኑት ደግሞ leakage ወይም ፍሳሽ መኖር፣ በሲሊንደር ውስጥ የዘይት መቃጠል ናቸው። ስለዚህ የዚህ የ oil pressure light እንዲበራ ያደርጋል ማለት ነው። ሁለተኛው ደግሞ የ oil pump መበላሸት ነው። Oil pump ዘይትን የማዳረስ ስራ ይሰራል። ይህ oil pump ከተበላሸ ዘይቱ በግፊት እንዲሄድ ማድረግ አይችልም። ስለዚህ oil pressure warning light ይበራል ማለት ነው። ሶስተኛ የ oil pressure sensor መበላሸት ነው። የ oil pressure sensor የዘይቱን pressure ይቆጣጠራል ወይም የዘይቱን ግፊት ይቆጣጠራል። ነገር ግን የዚህ sensor መበላሸት በ dashboard ላይ ትክክል ያልሆነ መረጃን ወይም ደግሞ ዘይቱ normal ግፊት ላይ ሆኖ የተሳሳተ መረጃ ይልካል ማለት ነው። ስለዚህ በዚህ sensor ብልሽት ምክንያት ልናይ እንችላለን ማለት ነው። አራተኛ የዘይት ፊልትሮ መቆሸሽ ወይም ደግሞ በዘይት ፊልትሮ መዘጋት ምክንያት ይህንን light እናያለን። የፊልትሮ መቆሸሽ የዘይቱን pressure ወይም ደግሞ ግፊት ይቀንሰዋል። የዘይት ፊልትሮ መደፈን ምክንያት ሊሆን የሚችለው ዘይትና ፊልትሮን እኩል አለመቀየር ነው። ስለዚህ የዘይት ፊልትሮ በመቀየር ብቻ ይህንን light እንዳይመጣ ማድረግ እንችላለን። አምስተኛ የተሳሳተ ዘይት መጠቀም ነው። ማለት ለ engine ኣችን የሚሆን viscosity ወይም ደግሞ የፍሰት መጠን የሌለውን ዘይት መጠቀም በዘይቱ pressure ላይ ወይም ደግሞ ዘይቱ በሚገፋበት ጊዜ ያለው pressure ላይ ተጽዕኖ ይኖረዋል። ስለዚህ ለ engine ኣችን የሚሆነውን ዘይት መጠቀም ይኖርብናል። ስድስተኛው engine overheating ወይም ደግሞ የሞተሩ ከመጠን በላይ መሞቅ ነው። ይህ በቀጥታ ወይም ደግሞ directly ተጽዕኖ ላይኖረው ይችላል። ነገር ግን የሞተሩ መሞቅ ዘይቱን የማቅጠን ጸባይ ስለሚኖረው የዘይቱ መቅጠን ደግሞ በ oil ኡ pressure ወይም ግፊት ላይ ተጽዕኖ አለው። ስለዚህ በዚህ አይነት መንገድ oil pressure light እንድናይ ሊያደርግ ይችላል። ሰባተኛና የመጨረሻው የዘይት leakage ወይም ፍሳሽ መኖር ነው። ይህ ቀጥታ በሆነ መንገድ የዘይቱን level በመቀነስ pressure ኡም እንዲያንስ ያደርጋል። ምንም ጥያቄ የለውም። ስለዚህ oil pressure warning light ን እንድናይ ያደርጋል ማለት ነው። አራተኛው ምልክት የ engine ወይም coolant temperature warning light ነው። ይህ light የሚመጣባቸው ምክንያቶች አሉ። አንደኛው የ coolant ወይም ደግሞ የውሃው መጠን መቀነስ ወይም ፍሳሽ መኖር ወይም ደግሞ በራዲያተር መደፈን ምክንያት ነው። የራዲያተር መደፈን ከውጭ የሚመጣው ነፋስ ውሃውን እንዳያቀዘቅዘው ስለሚያደርግ የ engine ኣችን ወይም ደግሞ ውሃው የመሞቅ ጸባይ ይኖረዋል። ሌላው ደግሞ coolant ባለመጨመር ምክንያት ይሁን ወይም ደግሞ በ leakage ምክንያት የ coolant ኡ ማነስ ሞተሩ በበቂ ሁኔታ እንዳይቀዘቅዝ ስለሚያደርግ engine overheating ያጋጥማል። በዚህ ምክንያት ይህን ምልክት በ dashboard ላይ ልናይ እንችላለን ማለት ነው። ሌላኛው ምክንያት ደግሞ የ thermostat ዘግቶ መቅረት፣ የ water pump እና የ coolant temperature sensor መበላሸት ናቸው። Thermostat ዘግቶ ቀረ ማለት ወደ ራዲያተሩ ተመልሶ የሚሄደው ውሃ ማለፍ አይችልም ማለት ነው። በዚህ ምክንያት overheating ይፈጠራል። ስለዚህ የ coolant temperature warning light ኡን እናያለን ማለት ነው። ሌላው ደግሞ water pump ነው። Water pump በሚበላሽበት ጊዜና ውሃውን ፓምፕ በማያደርግበት ጊዜ ሞተር ውስጥ circulate የሚያደርገው ውሃ engine ውስጥ circulate አድርገው የማቀዝቀዝ አቅሙ ይቀንሳል። በዚህ ምክንያት ይህንን ምልክት እናያለን። ሶስተኛው ደግሞ የ coolant temperature sensor መበላሸት ምንም እንኳን engine ኑ በትክክለኛ የሙቀት መጠን እየሰራ ቢሆንም በመበላሸቷ ምክንያት ብቻ ምልክቷ ልትመጣ ትችላለች። ሌላው ደግሞ የ fan መበላሸት ነው። Fan ከ cooling system ውስጥ አንደኛው component ሲሆን የዚህ መበላሸትም የማቀዝቀዝ ሂደቱ ላይ እክል ስለሚፈጥር የ engine ወይም ደግሞ coolant temperature warning ምልክቷን ልናይ እንችላለን። አምስተኛው warning light ደግሞ ABS warning light ወይም ደግሞ antilock brake system warning light እንለዋለን። ይህ system ከፍሬን ጋር የተያያዘ ስለሆነ ትኩረት ሊሰጥ የሚገባ ነው። ይህ warning light የሚበራበት ምክንያት አንደኛው ከ wheel speed sensor ጋር የተገናኘ ነው። እያንዳንዱ እግር ላይ wheel speed sensor እናገኛለን። እነዚህ sensor ኦች በሚቆሽሹ ሰዓት እንዲሁም ደግሞ ብልሽት በሚያጋጥማቸው ሰዓት፣ በተጨማሪም ደግሞ በ wiring ኣቸው ላይ ወይም ደግሞ በገመዳቸው ላይ መቆረጥና contact የማድረግ ችግር በሚኖር ሰዓት ይሄ light ይበራል።
ሌላው ደግሞ የፍሬን ዘይት መጉደልና የ ABS module ኡ መበላሸት ይህንን ሊያመጣ ይችላል። ስድስተኛው brake warning light ነው። ይህ የፍሬን system ስለሆነ ወይም ደግሞ በፍሬን ላይ ያለ ችግር ስለሚሆን ትኩረት ሊሰጥ የሚገባ ነው። ቅድም እንዳየነው እንደ ABS warning light ማለት ነው። Brake warning light የሚበራባቸው ምክንያቶች አሉ። አንደኛው parking brake ወይም ደግሞ እጅ ፍሬን ስንስብ ሊበራ ይችላል። ስለዚህ ይሄኛው normal የምንለው አይነት ነው። ነገር ግን በሌሎች ምክንያቶችም ይበራል። እነዛ ምክንያቶች የፍሬን ሸራ ማለቅ፣ የፍሬን ዘይት መጉደል፣ በፍሬን ዘይት መስመሮቹ መቆረጥና የዘይቱ መፍሰስ ምክንያት ይበራል ማለት ነው። ሰባተኛው tire pressure warning light ነው። ይህ light የሚገናኘው በጎማ ውስጥ ካለው የአየር pressure መጠን ጋር ነው። ይህ light የሚበራባቸው ምክንያቶች አንደኛ ከመጠን በላይ የጎማውን አየር መሙላት፣ ሁለተኛ በጎማው መሰንጠቅ ምክንያት leakage ሲኖር፣ ሶስተኛ የጎማውን pressure sense በሚያደርገው sensor መበላሸት ምክንያት እንዲሁም ደግሞ በራሱ ላይ በሚገኘው የ sensor ኡ ባትሪ መድከም ምክንያት ይህንን light ልናይ እንችላለን ማለት ነው። ስምንተኛው ደግሞ airbag warning light ነው። Airbag በግጭት ጊዜ ተሳፋሪዎችን ለመጠበቅ የሚገጠም system ሲሆን የዚህ ምልክት በ dashboard ላይ መምጣት ምክንያት የሚሆኑት አንደኛ airbag በግጭት ጊዜ actuate ለመደረግ sensor ይጠቀማል። ስለዚህ ይህ sensor በሚበላሽበት ሰዓት ይህንን light በ dashboard ላይ ልናይ እንችላለን። ሌላው ምክንያት ደግሞ በ airbag ኡ wiring ላይ የሚፈጠር ብልሽት እና በእጥበት ጊዜ በሚፈጠር በውሃ ንክኪ የመበላሸት ምክንያት ነው። ሌላውና ዋናው ደግሞ የ airbag backup ባትሪ መጨረስ ነው። የዚህ ባትሪ ማለቅም በ dashboard ላይ ይህ ምልክት እንድናይ ያደርጋል። ዘጠነኛው ደግሞ seat belt warning light ነው። ይህ warning light ብዙ ጊዜ የሚበራው ቀበቶ ሳናስር ወይም ደግሞ ሳናጠብቅ ስንቀር ነው። አንዳንዴ ደግሞ በ sensor መበላሸት እንዲሁም በወንበሩ ላይ ከበድ ያለ ዕቃ በምናስቀምጥበት ሰዓት ይህን light በ dashboard ላይ ልናይ እንችላለን። በሁለተኛ ምዕራፍ ደግሞ የምናየው indicator ወይም ጠቋሚ የሚባሉትን light ኦች ነው። እነዚህ light ኦች የሚበሩት ስንጠቀማቸው ወይም ደግሞ activate ስናደርጋቸው ነው። ለምሳሌ high beam headlight እና low beam headlight፣ ይህ ማለት አጭርና ረጅም የፊት መብራቶች ማለት ነው። Fog lamp ወይም ደግሞ የጭጋግ መብራት የምንለው፣ እንዲሁም ደግሞ turn signal መሪ አቅጣጫ ስንቀይር ወይም ደግሞ ለመዞር ስንል የምናበራው መብራት ወይም ደግሞ ፍሬቻ ናቸው ማለት ነው። ሌላው ደግሞ cruise control እና press brake pedal የምንላቸው ናቸው። Cruise control የምንለው መኪናው በ highway ላይ ወይም ደግሞ በፈጣን መንገድ ላይ በራሱ constant speed ወይም ደግሞ ነዳጅ እኛ ሳንረግጥ እንዲሄድ ለማድረግ የምንጫነውና activate ስናደርገው የሚበራ ምልክት ነው ማለት ነው። ሌላው ደግሞ press brake pedal የምንለው ይህ ደግሞ በአውቶማቲክ መኪናዎች ላይ ሞተር ለማስነሳት ስንፈልግ brake pedal ኡን ወይም ደግሞ የፍሬን ፔዳሉን እንድንረግጥ የሚያዘን ምልክት ነው ማለት ነው። በሶስተኛው ምዕራፍ ደግሞ information የሚሰጡ መብራቶች ወይም display የምንላቸው ናቸው። እነዚህም speedometer፣ tachometer፣ fuel gauge እና temperature gauge ናቸው። Speedometer የምንለው የመኪናውን ፍጥነት የሚናገር ነው። ይህም በሰዓት ምን ያህል እየሄድን፣ በሰዓት ምን ያህል ኪሎ ሜትር መኪናው እየሄደ እንዳለ የሚነግረን ነው። Tachometer ደግሞ የምንለው የ engine ኑን revolution per minute ወይም ደግሞ በደቂቃ ውስጥ ምን ያህል እየዞረ ነው የሚለውን የ engine ኑን ዙር የሚነግረን ነው። Fuel gauge ደግሞ ምን ያህል ነዳጅ በሰልባትዮ ውስጥ ወይም ደግሞ fuel tanker ውስጥ እንዳለ ይነግረናል። Temperature gauge ደግሞ የሞተሩ ሙቀት ምን ላይ ደርሷል የሚለውን የሚነግረን display ነው ማለት ነው። ቤተሰቦች፣ በዛሬ ቪዲዮ ዋና ዋና የ dashboard ምልክቶች የምንላቸውን አይተናል። ቀረ የምትሉትን እንዲሁም ደግሞ ሀሳብና አስተያየታችሁን comment ላይ አስቀምጡልኝ። በተጨማሪም እንዲሰራላችሁ የምትፈልጉትን ማንኛውም ጥያቄ comment ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮ እንገናኛለን። እስከዛው ድረስ bye bye።